አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬም እንደተለመደው የበረካን ሁለተኛውን ክፍል ታሪክ ይዤላችሁ መጥቻለሁ። ሁለተኛው የበረካ ማናት የሚለው የታሪክ ፕሮግራማችን የሚቀጥለው ነው። አብዱላህ ወደ ሶሪያ በመሄዱ ራሷን ስታ የወደቀችውን አሚና ባየኋት ጊዜ በድንጋጤ እመቤቴ በማለት ጮኩ። አሚናም በእንባ የተሸፈኑ አይኖቿን በመግለጥ ማንቋረሯን አቁማ በህመም ስሜት ውስጥ ሆና ልቧ ተሰብሮ ወደ እኔ እያስተዋለች በረካ ወደ አልጋዬ ውሰጅኝ ስትል ጠየቀችኝ ትላለች በረካ። እኔም ወደ አልጋዋ ወሰድኳት። ከዚህም በኋላ ለብዙ ጊዜያት አሚና የአልጋ ቁራኛ ሆነች ትላለች በረካ። ከባሏ አባት አብዱላህ ሙጠሊብ በስተቀር ጉብኝት የሚያደርግላትንም ሰው አታናግርም ነበር። አሚና ባሏ አብዱላህ ከተለያት ከ2 ወራት በኋላ አንድ ቀን ጧት ወደ እርሷ ዘንድ ጠራችኝ ትላለች። ፊቷም በደስታ ፈክቶ እንዲህ ስትል ነገረችኝ። የመካን ተራሮች፣ ሸለቆዎችና ኮረብታዎችን ያጥለቀለቀ ብርሃን ከሆዴ ሲፈነጥቅ አየሁ አለችኝ። የእርግዝና ስሜት ይሰማሻልን ስል ጠየቅኳት ትላለች በረካ። አስከትዬም ጥሩ ነገር ነው እመቤት ስል መልካም ምኞቴን ገለጽኩላት ትላለች። አሚናም አዎ በረካ፣ ግና ሌሎች እናቶች እንደሚሰማቸው የህመም ስሜት የለብኝም ስትል መለሰችልኝ ትላለች በረካ። እኔም በድጋሜ መልካም ነገርን የሚያመጣ ቅዱስ ልጅ ትወልጃለሽ በማለት አበረታተኋት ትላለች። ታዲያ አሚና አብዱላህ ከተለያት በኋላ መንፈሷ የተረበሸ ሴት ሆነች። በረካም ከሷ ሳትርቅ የተለያዩ ታሪኮችን በማውራት መንፈሷ እንዲታደስ ብዙ ጥረትም ታደርግላታለች። በአንድ ወቅት አብዱል ሙጠሊብ ወደ እርሷ በመምጣት ከተማውን አብርሃ የተባለ የየመን ገዢ ሊወር ስለሆነ እሷም እንደ ሌሎቹ የመካ ነዋሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንድታዛውር ሲነግሯት አሚና ከቀድሞው የበለጠ እጅግ ተከፋች። ሐዘን የጎዳት ሴት በመሆኗ ወደ ተራራው መሄድ እንደማትችልና አብርሃም በፈጣሪ የሚጠበቀውን መካን ዘልቆ ካዕባን ሊያፈርስ እንደማይችል አረጋገጠችላቸው። አብዱል ሙጠሊብ በሁኔታው እጅግ ተረበሹ። ነገር ግን በአሚና ፊት ላይ እንዲሁም የፍርሃት ምልክትን አላዩም። ካዕባ እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበር። እንደ እምነቷ ዝሆን ያስከተለው የአብርሃ ሰራዊት መካ ከመግባቱ በፊት አላህ እሳት የያዙ አዕዋፋትን በመላክ እንዳልነበረ አድርጎ አጠፋው። አሚናም ባሏን በተስፋ በመጠበቅ ላይ ናት። አብዱላህም እስካሁን አልመጣም። የሚቀጥለውን ክፍል 3 ላይ ይጠብቁን። ስላዳመጣችሁን እጅግ እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።